ስለዚህ ካነሳን ግን ስለ አሰልጣኙ ማንሳት ያለብን ይመስለኛል። ስለ አሰልጣኝ ራልፍ ራንግኒክ እንደምታስታውሸው የማንቸስተር ዩናይትድ አሰልጣኝ ነበር። ምንድን ነው ትዝ የሚልሽ የማንቸስተር ዩናይትድ አሰልጣኝ ሆኖ? እኔ በጣም በብዙ ሰው ትውስታ ውስጥ ብዙ ትውስታ ትቶ ያላለፈ የአሰልጣኝነት ዘመን ይመስለኛል በማንቸስተር ዩናይትድ። የሆነ አጭርም ነው ለነገሩ ጊዜው፣ ግን ደግሞ በራንግኒክ ጊዜ ብለሽ የምትጠቅሺው ብዙ ነገር የለም አይደል?
አዎ፣ ከዛ በፊት የነበረው season ም ጥሩ ስላልነበር ሙሉ ለሙሉ ራግኒክ ጥፋተኛ ናቸው። ከዛ ደግሞ ዩናይትድ ነው እሳቸውን ያልተረዳቸው ለማለት ያስቸግራል አይደል? በሁለቱም በኩል ሆኖ እኔ አሁን በግሌ በሁለቱም በኩል ሆኜ ለመፍረድ ያስቸግራል። ምክንያቱም ራግኒክ የያዙትን ቡድን ጥሩ አልነበረም እኮ ለዩናይትድ አይደል? ግን የአንድ አሰልጣኝ አንድ ቡድን አልተሳካለትም ማለት በሌላ ጊዜ አይሳካለትም ማለት እንደሆነ ግን በእሳቸው ያየን ይመስለኛል።
ማለት እንዳልሆነ።
ማለት እንዳልሆነ ትልቅ አሰልጣኝ ሆኖ ለምሳሌ እሳቸው ቴንሃግም እኮ መግለጫ ናቸው አይደል? ዩናይትድ አልተሳካላቸው ማለት ትልቅ አሰልጣኝ አይደሉም ማለት አይደለም። የራግኒክም እንደዛ ይመስለኛል።
የኦስትሪያ ብሔራዊ ቡድንን ለማሰልጠን በጣም ትክክለኛው ሰው ናቸው። ከኦስትሪያ ከምታፈራቸው ተጫዋቾች አይነት እና ከቀደመ የስራ ታሪካቸው ጋር በመነሳት በቃ እጅና ጓንት አይነት በጣም የተስማማ ቅጥር ነው። ምክንያቱም 2012 ላይ የሆነን አንድ ነገር ማንሳት አሁን ለምናነሳው ነጥብ ጥሩ ማስረጃ ሊሆን ይችላል። ያኔ ነው በዓለም ላይ በጣም ከታወቁ brand ኦች መካከል አንደኛው ሬድ ቡል የ energy የሚሰጥ መጠጥ ኩባንያ እና ባለፈው 30 ዓመት የአውሮፓ እግር ኳስ የታክቲክ እድገት ውስጥ እጅግ ከፍተኛ ተጽዕኖ ያላቸው እንደ የርገን ክሎፕ፣ ቶማስ ቱሄል፣ ዩሊያን ናግልስማን አይነቶቹ ወይ አሁን በክሪስታል ፓላስም እየሰሩ ያሉት ኦሊቨር ግላስነር ወይ እንደ ሮጀር ሽሚት አይነቶቹ የዚህ ዘመን የጀርመን ወይም ማርኮ ሮዘ በላይፕዚሽ እየሰሩ ያሉት አሰልጣኞች እንደ ትልቅ ምሳሌያቸው የሚያዩቸው፣ የጀርመን modern football የ gegenpressing godfather ሁሉ ነው የሚሏቸው፣ የዚህኛው አሁን የምናውቀው የጀርመን ታክቲካዊ መታወቂያ አለቃ ተደርገው የሚታዩ ሰው ናቸው። ስለዚህ ሁለት ትልልቅ brand ኦች ናቸው፣ ራልፍ ራንግኒክ እና ሬድ ቡል። እና 2012 ላይ ሬድ ቡል በሌሎች ስፖርቶች፣ ከእግር ኳስ ውጪ ባሉ ስፖርቶች ስኬታማ ነበር። Invest ሲያደርግ ስኬታማ ነበር፣ በተለይ በፎርሙላ ዋን። እኔ ክለቡ ባለቤት ኦስትሪያዊ ቢሊዮነር ናቸው፣ ዲየትሪች ማቴጅ ይባላሉ። ወደ እግር ኳስ ቀልባቸውን ደግሞ አደረጉና ብዙ ክለቦችን በኦስትሪያ፣ በጀርመን ዝቅ ባሉ የሊግ እርከኖች የነበሩ ክለቦችን መግዛት ጀመሩ እና ያኔ ለራልፍ ራንግኒክ ደወሉ ስልክ። የራልፍ ራንግኒክ ሹመት በቶሎ የተፈጠረ አልነበር። ምክንያቱም ራልፍ ራንግኒክ ሻልከን ይዘው በዛው አመት በ2010-11 የውድድር ዘመን ቻምፒየንስ ሊግ ግማሽ ፍጻሜ ድረስ ሄደው ነበር። በሻልከ ታሪክ ለመጀመሪያ ጊዜ ነው ቻምፒየንስ ሊግ በአውሮፓ ትልቆቹ የክለቦች ውድድር ግማሽ ፍጻሜ የደረሰው። ስለዚህ እሳቸው በኦስትሪያ፣ በጀርመን ያሉ የሁለተኛ ዲቪዚዮን ክለቦችን ሊያሰለጥኑ አይችሉም። ኦስትሪያ ውስጥ ሰውየው ሳልዝቡርግን ገዝተው ስለነበር ያን ጊዜ ያን በኦስትሪያ ሁለተኛ ዲቪዚዮን ያለውን ቡድን አሰልጥንልኝ ነው ያሏቸው። አልቀበልም አሉ ሰውየው። ገበያቸው ጥሩ ነበር። ያን ሻልከ ለቻምፒየንስ ሊግ semi final አድርሰው ስለነበር፣ በኋላ ግን ሰውየው እምቢ ማለት የለመዱ አይደሉም አሉ። ባለጠጋ ቢሊዮነር ናቸው። ስለዚህ ሌላ ኃላፊነት ልስጥህ፣ የስፖርት ዳይሬክተርም ሁን፣ አሰልጣኝም የስፖርት ዳይሬክተር። የስፖርት ዳይሬክተር ስትሆን ግን የሬድቡል ሳልዝቡርግ ብቻ ሳይሆን ሌላ በጀርመን የገዛሁት ክለብ አለ፣ ላይፕዚሽ፣ የሁለቱም አለቃ ሁን አሏቸው እና ያኔ ራልፍ ራንግኒክ ተቀበሉ ይህንን ኃላፊነት። ይሄ የኦስትሪያንም ምናልባት የጀርመንንም እግር ኳስ ከፍ ያለ ተጽዕኖ ያሳረፈ እሺታ ነው፣ yes ነው ጥያቄውን መቀበላቸው። ከ12 ዓመት በኋላ ሬድቡል ሬድቡል ነው፣ ትልቅ empire፣ ግን ደግሞ የሬድቡል ሳተላይት ክለቦችም ሳልዝቡርግ የኦስትሪያን ቡንደስሊጋ፣ the other ቡንደስሊጋ ይሉታል እነሱ፣ ዋናው የሚታወቀው የጀርመን ቡንደስሊጋ ስለሆነ የሀገሪቱን እግር ኳስ dominate አድርጓል። ላይፕዚሽም እስካሁን ድረስ ቡንደስሊጋ ባያሸንፍም ከመደበኛ የቻምፒየንስ ሊግ የቡንደስሊጋ ቡድኖች መካከል አንደኛው ነው። ከሁሉ በላይ distinct የሆነ የላይፕዚሽ ብቻ ተብሎ የሚታወቅ የጨዋታ ስልትም ያለው ነው። በዚያው ደግሞ ብዙ ተጫዋቾች የሚያፈራ እና ለሌሎች ትልልቅ የአውሮፓ ክለቦችም የሚሸጥ ነው።
ይሄው ተጽዕኖ የኦስትሪያ ብሔራዊ ቡድን ላይ እንዴት ከፍ ብሎ እንዳለ የምታውቂው ከጥንስሱ ሰውየው የኦስትሪያ የእግር ኳስ እድገት ውስጥ ያላቸውን አሻራ የምታየው ከ26ቱ ወደዚህ ውድድር ይዘዋቸው ከመጡ ተጫዋቾች መካከል 10ሩ በሬድቡል environment ስር ያለፉ ናቸው። በሳልዝቡርግ ወይም በላይፕዚሽ environment ውስጥ ያለፉ ናቸው። አንድ ሶስተኛ የሚሆኑት ማለት ነው። ከፍተኛ ቁጥር ነው ይሄ። ይሄ በቀጥታ በዛ ክለብ ውስጥ ያለፉ ናቸው። እኔ አሁን tactical influence ኡን አይደለም ማለት ነው፣ በቀጥታ ከነዚህ ክለቦች የመጡ ተጫዋቾች መሆናቸው እና አሁን ቡድኑን እያሰለጠኑ በየጨዋታው የሚያገኙትን ውጤት ወይ በየጨዋታው የሚያሳዩትን ስኬት ብቻ ሳይሆን ከጥንስሱ የነበራቸውንም ድርሻ ማድነቅ ስለሚያስፈልግ ማለት ነው። ሰውየው 2022 ላይ ነው ኃላፊነቱን የተረከቡት። ያኔ ምንም እንኳ ፍራንኮ ፎዳ የሚባሉ አሰልጣኝ የነበሩትም ቢሆን፣ እሳቸውም ወደ አውሮፓ ዋንጫ እሳቸውም ልክ ራንግኒክ እንዳደረጉት ወደ ሁለተኛው ዙር ያሳለፉትም ቢሆን፣ ያኔ ግን ወደ ካታር የዓለም ዋንጫ ለማለፍ የማጣሪያ ሂደት ውስጥ በአውሮፓ ዞን ውስጥ የነበረው የኦስትሪያ ብሔራዊ ቡድን ዴንማርክ፣ ስኮትላንድ፣ እስራኤል ካሉበት ምድብ አራተኛ ሆኖ ወደ ዓለም ዋንጫ ማለፍ የተሳነው እና በእነዚህ ቡድኖች ተበልጦ አራተኛ የሆነ፣ ከዚያ ደግሞ በኔሽንስ ሊግም በዌልስ የተሸነፈ፣ በዌልስ 2-1 የተሸነፈ ቡድን የነበረው። ስለዚህ ያኔ የኦስትሪያ እግር ኳስ ፌዴሬሽን የስፖርት ዳይሬክተር ደግሞ ከ12 ዓመት በፊት የሬድቡል ባለቤት ኦስትሪያ ቢሊዮነር ያደረጉትን የስልክ ጥሪ አይነት እሳቸውም ወደ ማንቸስተር ከተማ ደወሉ ማለት ነው፣ ወደ ራልፍ ራንግኒክ። አንድ ኦስትሪያ ውስጥ የሚጽፍ አንድሪያስ ሴገናየር የሚባል ከቪየና ሆኖ ለጋርዲያን contribute የሚያደርግ ሰው ወዲያው ጥያቄውን አልተቀበሉም። የኦስትሪያ የስፖርት ዳይሬክተር፣ የኦስትሪያ እግር ኳስ ፌዴሬሽን የስፖርት ዳይሬክተር ወይም ማህበር የስፖርት ዳይሬክተር ፒተር ሾተል ይባላሉ። እና የስልክ ጥሪውን ካደረግኩ በኋላ ራልፍ ራንግኒክ መጀመሪያ የሳልዝቡርግ ጥያቄን ለመቀበል እንዳመነቱ እና የኃላፊነትህ ወሰን ሰፋ ያለ ነው ሲባል ያንን ጥያቄ እንደተቀበሉ፣ በዚህኛውም አጋጣሚ የማንቸስተር ዩናይትድ ጊዜያዊ አሰልጣኝና የ2 ዓመት ኮንትራት ፈርመው ደግሞ ከጊዜ አሰልጣኝነታቸው ባሻገር የአማካሪነት ኃላፊነት ወይም የ advisory role ተብሎ የተገለጸ የኃላፊነት አይነት ነበራቸው። ስለዚህ ወዲያው የኦስትሪያ ብሔራዊ ቡድንን ጥያቄ አልተቀበሉ፣ ማመንታት ነበራቸው መጀመሪያ አካባቢ። በተለይ ወዲያው የሚደረጉ ጨዋታዎች ነበሩ። በዚያው በቅርብ ፍጥነት የማንቸስተር ዩናይትድ የቤት ስራቸውን ስላላጠናቀቁ ቶሎ አሁን በኔሽንስ ሊግ ከፈረንሳይ፣ ከዴንማርክ፣ ከክሮኤሽያ ጋር የሚደረግ ጨዋታ ስላለን ለሱ ልትመጣ ትችላለህ ወይ ብሎ ሲጠይቃቸው የማሰቢያ ጊዜ ነው የጠየቁት። ሌላ ሰው ሊያደርገው አይችልም ወይ? ኃላፊነቱን ፈልገውታል። አብዛኞቹ ተጫዋቾች የእሳቸው አሻራ ያለፉባቸው ናቸው። ስለዚህ የሆነ international ኃላፊነትን የሚረከቡ ከሆነ ከኦስትሪያ የበለጠ ለእሳቸው የሚስማማ ኃላፊነት የለም። ግን የማንቸስተር ዩናይትድ ጉዳይ certainty አልነበረም። አዲስ ኃላፊነት ነው። የሎኮሞቲቭ ሞስኮ የስፖርት ዳይሬክተር ነበሩ ከዛ በፊት። ሁሌ ስማቸውን እንሰማለን። ለነገሩ የሆነ ጊዜ ለምሳሌ ከአርሰን ቬንገር ከአርሰናል መልቀቅ በኋላ አርሰናል እያጤናቸው ካሉ አሰልጣኞች መካከል አንደኛው እሳቸው ነበሩ ይባላል። ኤሲ ሚላን በጣሊያን እግር ኳስ ያልተለመደ structure፣ coach coach ነው፣ አሰልጣኝ አሰልጣኝ ነው፣ የስፖርት ዳይሬክተር የስፖርት ዳይሬክተር ነው። ሁለቱንም ኃላፊነት ደርቦ ሊሰጣቸው ሲደራደር ነበር። መጨረሻ ላይ ነው የተፋረሱት። ስለዚህ ከትልልቅ ኃላፊነቶች ጋር ስማቸው 2019 ወደ ባየር ሙኒክ ከኒኮ ኮቫች መሰናበት በኋላም ወደ ባየር ሙኒክ ሊጓዙ ነው ተብሎ እንዲሁ ድርድር ሲደረግ እንደነበር እንሰማ ነበር። በዛ መሀል ያው የላይፕዚሽ፣ የኒውዮርክ ሬድቡል እና የሬድቡል ሳልዝቡርግ፣ እነዚህ የሬድቡል ሳተላይት ክለቦችን ደግሞ የሚቆጣጠሩት እሳቸው ናቸው። ዋናው ሰው እሳቸው ናቸው። አሰልጣኝ የሚሾሙት፣ የሚቀጥሩት፣ እንደዚህ የሚያሰናብቱት እሳቸው ነበሩ። በዛ መሀል እንደ ሽግግር ጊዜ አሰልጣኝ ሆነው ላይፕዚሽንም በሁለት የተለያዩ season ኦች አሰልጥነዋል። አንደኛው ላይ ሁለተኛ ሆነው ጨርሰዋል። ስራ ፈት አልነበሩም። ለነገሩ የሆነ ከፍ ያለ ኃላፊነት የነበራቸው ናቸው። ግን የኦስትሪያ ብሔራዊ ቡድንን ኃላፊነት ለመቀበል ግን አመንትተዋል። ረጅም ጊዜ ማሰብ ነበረባቸው። በኋላ እንደሚባለው አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆነው ከተቀጠሩ፣ ለመቀጠር ድርድር ሲደረግ ከምክንያታቸው ምንም ይሁን ከራኝክ ጋር የመስራት ብዙ ፍላጎት አልነበራቸው። ራንግኒክ አማካሪ ግን እንደ pseudo የስፖርት ዳይሬክተር አይነት ኃላፊነት እንዳለው አይነት ሰው ሆነው ነው ወደ ማንቸስተር ዩናይትድ ይዘልቃሉ ከጊዜ አሰልጣኝነት ቆይታቸው በኋላ። አንዱ የተፈለገው ነገር በቡድን ውስጥ ያለውን ነገር በቅርብ ርቀት እንዲገመግሙ ነበር የታሰበው።
አልሰራም። በማንኛውም ምክንያት ይሁን ሲመጡ ስድስተኛ ነበር ማንቸስተር ዩናይትድ፣ ሲለቁም ስድስተኛ ነበር። አልተሻሻለም፣ አልከፋም። እና በ50 ዓመት ውስጥ በ winning ratio ኣቸው በ50 ዓመት ውስጥ የማንቸስተር ዩናይትድ መጥፎ አሰልጣኝ ነበር በሪከርድ። አሁንም ቢሆን በውጤት ደረጃ የሚደነቅ ውጤት አልነበራቸውም። ለምን ያ ሆነ? ሌሎች ብዙ ማብራሪያዎች አሉት። ግን ወደ ኦስትሪያ ብሔራዊ ቡድን በኋላ ጥያቄውን ተቀበሉ እና ያ እሽታ አሁን ትላንት ያየነውን፣ የአውሮፓ ዋንጫ ከተጀመረ በኋላ ያየነውን፣ የአውሮፓ ዋንጫ ከመጀመሩ በፊትም ጀርመን ላይ ጀርመንን 2-0 ያሸነፈውን፣ ጣሊያንን ያሸነፈውን፣ ቱርክን 6-1 ያደቀቀውን ቡድን አይተናል። የአውሮፓ ዋንጫው ከመጀመሩ በፊት ምልክቶቹ ሁሉ ነበሩ። ከስምንት የማጣሪያ ጨዋታዎች ስድስቱን ያሸነፈ፣ ፈረንሳይን ከመግጠማቸው በፊት ከነበሩ ሰባት ጨዋታዎች ስድስቱን ድል ያደረገ፣ በስድስቱ ጨዋታዎች 16 ጎሎች ያስቆጠረ ቡድን ነው የሰሩት እና በግልጽ የሚታይ ታክቲካዊ መገለጫ ያለው፣ የዛሬ 3 ዓመት ፎዳ ቡድኑን ሲይዙት ፈሪና የሚከላከል minimalist እግር ኳስ የሚጫወት ቡድን ቢሆን ፈረንሳይ ወይ ሆላንድ ወይ ማንኛውም ትልቅ የእግር ኳስ ሀገር ሲገጥማቸው ግን ልክ የሬድቡል ክለቦች ሲጫወቱ እንደምናየው የፈጣን transition ኖች፣ የሀይለኛ የ counter pressing፣ ሀይለኛ የ pressing ቡድን፣ ስለ ቦታዎች ያለው አረዳድ የሚያስደንቅ እና በጣም ጠባብ formation የሚጠቀም፣ central area ዎችን የመሀል ቦታዎችን በሚገባ exploit የሚያደርግ ቡድን ሰሩ ማለት ነው። እነዚህ በሬድቡል በተለያዩ ክለቦች ውስጥ ያየናቸው የጨዋታ መታወቂያዎች ናቸው። ያንን ነው ወደ ኦስትሪያ ብሔራዊ ቡድን ይዘው የመጡት እና በጣም ጠንካራ በሆነ የማጣሪያ ሂደት ውስጥ አለፉ እና ሰዎች ምን ይላሉ? አሁን የኦስትሪያ ብሔራዊ ቡድን ከትዝታ ጋር ተጣብቶ ያለ የኖረ ነው። 1978 ላይ ጀርመንን ጥለን እኮ ወይም 1954 ላይ ሶስተኛ የወጣን ጊዜ እያለ የሚኖር፣ ትዝታ ውስጥ ያለ እንጂ progress ያላደረገ፣ እዛው ባለበት የቀረ፣ እግር ኳስ ወዳ የሚወድ ሕዝብ ያለው ግን በእግር ኳስ progress ያላደረገ፣ ከ1990 ወዲህ ሁለት የማጣሪያ ሁለት የትልልቅ ውድድሮች ጨዋታ ብቻ ያሸነፈ፣ አንድ ዩክሬን አንድ ሰሜን መቄዶንያን ብቻ ያሸነፈ እንጂ ሌላ የ tournament አሁን በዚህ እንኳን ሁለት ጨዋታ አሸነፈ። በዚህ የአውሮፓ ዋንጫ ከ1990 ጀምሮ እስከ 2024 ድረስ በ34 ዓመት ውስጥ ሁለት international ውድድሮችን ያሸነፈን ቡድን አሁን እንዲህ አይነት ቡድን አደረጉት። ግን በውጤት ብቻ ሳይሆን የሀገሪቱ የእግር ኳስ ባህል ላይ በፈጠሩትም ተጽዕኖ ይደነቃሉ። አሁን አንዳንድ ጊዜ ራልፍ ራንግኒክ ሲባል በቃ ተመራማሪ ተደርገው ስለሚታዩ እና የቴክኖሎጂ obsessed ናቸው፣ የሚናገሩት ነገር ልክ እንደዚሁ በማንቸስተር ዩናይትድ አሁን ያንን የ human relation መፍጠር አስቸጋሪ ነው የሚሉ ሰዎች ነበሩ። በኋላ ብሩኖ ፌርናንዴሽም እንዲህ አይነት አስተያየት ይሰጣል። በዩናይትድ ያልሰራው የመጣው ታክቲካዊ መዋቅር ወይም ሊተገበር የተሞከረው ታክቲካዊ ሀሳብ ስለማይሰራ ሳይሆን ግን ያ የነበርንበት mood ልክ አልነበረም። በተለይ የሶልሻ የመጨረሻው ጨዋታ እንደምታውቂው 4-1 በዋትፎርድ የተሸነፉበት ጨዋታ ነው። ዩናይትድ ፍጹም ዝቅታ ላይ በነበረበት ጊዜ፣ ብዙ experiment ኦች እየሰሩ ባልነበረበት ጊዜ፣ ብዙ ዝውውሮች fail ባደረጉበት ጊዜ ነው የመጡት። ዩናይትድ ወለሉ ላይ በነበረበት ጊዜ ነው የመጡት። ስለዚህ እሱም አላገዘውም ይላል። ግን ደግሞ አንዳንዱ ትልልቅ ቡድኖች ውስጥ ደግሞ ስትሄጂ፣ እንደ ዩናይትድ አይነት ክለብ ውስጥ ደግሞ ስትሄጂ የአንድ አሰልጣኝ ቴክኒካዊ እውቀት ብቻ በቂ አይደለም። ያንን human relation መፍጠር ያስፈልጋል። ከሰው ጋር ያለ፣ ከተጫዋቾች ጋር ያለ ተግባቦት እና ብዙ አይደሉም፣ distant ናቸው፣ ሩቅ ናቸው ምናምን ይላሉ ሰዎች። ግን አሁን በኦስትሪያ ብሔራዊ ቡድን በጣም ነው የሚወደዱት። ለምሳሌ ከጨዋታ በፊት እንደምታውቂው መልበሻ ክፍል ውስጥ የቡድኑን የህብረት ስሜት ሞቅ ለማድረግ የሙዚቃ ምርጫ አለ። አንድ የሙዚቃው ጣዕም ጥሩ ነው የማድመጡ እንደዚህ ተብሎ የሚታሰብ አንድ ሰው designate ይደረጋል እና ሙዚቃ ይመርጣል። እንደ ዲጄ በዩ እሳቸው ነው የሚመርጡት መልበሻ ክፍል ውስጥ ሙዚቃ። ተጫዋቾቹን ይዘው ወደ በርሊን የአውሮፓ ዋንጫው ከመጀመሩ ወደ ትልቅ ኮንሰርት ይዘዋቸው ሄደዋል። በጣም ብዙ ማህበራዊ ጉዳዮች ላይ የኦስትሪያ ሰው የሚወዳቸው፣ ለምሳሌ የ right wing extremism፣ በጣም ጽንፍ የረገጠ የቀኝ ዘመም የፖለቲካ አስተሳሰብን በተመለከተ ወጥተው በተቃራኒ የሚናገሩ አይነት የሚወደዱ character ናቸው። እንደ ሰውም በፊት ይነገር ከነበረው በጣም የተለየ፣ አንዳንዶቹ ደግሞ የድሮ የፎዳ ስልት የሰለቻቸው ነውም። አንድ ጨዋታ ላይ በፈረንሳይ ከተሸነፉ በኋላ ዳቪድ አላባ ምን ነካችሁ ተብሎ ሲጠየቅ እንዴት እንዲህ አይነት አሰልቺ የጨዋታ ስልት እየተከተለ መጨረሻ ላይ ይበቃል እኮ፣ ያደክማል ሁሌ እንደዚህ መጫወት አለ። አሰልጣኙ አሉ ከጨዋታው በኋላ ነው ይህንን አስተያየት የሰጠው። እንዲህ አይነት የሰለቸውን እግር ኳስ አምጥተው vibrant የሆነ ውብ እግር ኳስ እና excite የሚያደርግ አይነት ነው። ግን እኔ የሚመስለኝ የእሳቸው አጨዋወት ትልቅ ተጫዋች ለሌለው ቡድን የበለጠ ይስማማል። የሚገዛ፣ ለቡድን ethos ኦች፣ ለቡድን value ዎች የሚገዛ ተጫዋች ያስፈልገው። Ego ሲኖር ተጨማሪ 5 ሜትር መሮጥ ከህይወቱ ብዙ ዓመት እንደሚቀንስበት አይነት አድርጎ ወይ ደግሞ እኔ ምን ስለሆንኩ ነው የምሮጠው አይነት ብለው የሚያስቡ ተጫዋች፣ ለእንደዚህ አይነት አጨዋወት የሚሆኑ አሰልጣኝ አይመስሉም። ሁሉም ሰው ለ collective፣ ለቡድኑ የጋራ አጨዋወት የሚስማማ ሲሆን የበለጠ ይሰራል። የኦስትሪያ ብሔራዊ ቡድን ለዚህ ነው። አንደኛ ተጫዋቾቹ ሲመጡ የመጡበት background እሳቸው መተግበር ለሚፈልጉት የራኒክ ball ወይም የራዘን ball፣ ሬድ ቡሎች እንደሚሉት፣ ለዛ የሚሆን የሚስማሙ አሰልጣኝ ናቸው። ግን ደግሞ ማንቸስተር ዩናይትድ እንደምታውቂው አንድ ሮብ ዳውሰን የሚባል የ ESPN የሚጽፍ ሰው እንዲሁ አንስቶ ጽፎት ነበር ይህን ጉዳይ በተመለከተ። አንደኛው ለሳቸው በቃ እንደ ስማቸው ላይ እንደ ጥላሸት የሚቆጠር አንድ ቃለ ምልልስ ክርስቲያኖ ሮናልዶ ሰጥቶ ነበር። 2022 የዓለም ዋንጫ ከመጀመሩ በፊት ከማንቸስተር ዩናይትድ ጋር እህል ውሃው ያበቃበት ቃለ ምልልስ ማለት ነው። ለነገሩ እሱን ቃለ ምልልስ ሲሰጥም የክለቡን ሰዎች፣ አሰልጣኙን፣ ወጣት ተጫዋቾችን ሁሉ ተናግሮ በማንቸስተር ዩናይትድ ረጅም ጊዜ ሁለቱንም አሰልጣኞች ኤሪክ ቴንሃግንም ራልፍ ራንግኒክንም፣ የቀደሙትንም አዲሱንም አሰልጣኝ ተናግሮ እንደማይቆይ ስለሚያውቀው ሆን ብሎ አስቦበት calculate አድርጎ የሰጠው ቃለ ምልልስ እንደሆነ ግልጽ ነው። ያውቀዋል። ከዛ በኋላ ለማንቸስተር ዩናይትድ እንደማይጫወት ግልጽ ነበር። ከዛም በኋላ ነው ከማንቸስተር ዩናይትድ ጋር የተለያየው እና ስለ እሳቸው ሲናገር "This guy is not even coach፣ ይሄ ሰውዬ አሰልጣኝም እንኳ አይደለም። እኔ በእግር ኳስ ሕይወቴ ያሰለጠኑኝን አሰልጣኞች በሙሉ boss ስላቸዋለሁ። ሁሉንም። ብቸኛው boss አለቃ ብዬ ያልጠራሁት ሰው ይሄኛው ነው። ምክንያቱም አሰልጣኝ አይደለም። አላውቀውም። ወደ ማንቸስተር ዩናይትድ ከመምጣቱ አላውቀውም። ማንቸስተር ዩናይትድን የሚያክል ክለብ አሰልጣኝ ያልሆነ ሰው እንዴት ያሰለጥነዋል?" የሚል አስተያየት ሰጠ። አሁን እንግዲህ ክርስቲያኖ ባለፈው 30 ዓመት እግር ኳስ ውስጥ እንዴት tactical pattern እያደገ እንደመጣ ወይም የጀርመን እግር ኳስ የ gegenpressing godfather የሚባሉትን ሰው የማወቅ ግዴታ የለበትም። የሱ ስራ እግር ኳስ መጫወት ነው። ግን ክርስቲያኖ አላወቃቸው ማለት፣ በማንቸስተር ዩናይትድ አልተሳካላቸው ማለት ጥሩ አሰልጣኝ አይደሉም ማለት አይደለም። ለትልቅ ክለብ ሁሌም እኔ ራንግኒክን በተመለከተ ማለት ረጅም ጊዜ ስንሰማ ስለቆየን ስለሳቸው ጥርጣሬ የነበረው ለትልቅ ክለብና ለትልልቅ ተጫዋቾች መልበሻ ክፍል፣ ከፍ ያለ ego ላለበት መልበሻ ክፍል ይሆናሉ ወይ የሚል ነው። ምክንያቱም ከፍ ያለ የአሰልጣኝነት ታሪካቸው የሚያሳየን በጣም በታክቲካዊ እድገት ውስጥ የሚደነቁም ቢሆን ሻልከ ነው ይመስለኛል። ከሻልከ የበለጠ profile ያለው ክለብ ያሰለጠነው አይመስለኝም። ስለዚህ አናቅም። ሪያል ማድሪድን ቢይዙ ወይ እንደዚህ አይነት ትልልቅ ክለቦችን ቢይዙ አናውቅም። ግን የሚነገሩ አንዳንድ ነገሮች አሉ። ለምሳሌ ዳውሰን ምን ይላል? የመጀመሪያ ጨዋታቸው ከክሪስታል ፓላስ ጋር የተደረገ ጨዋታ የመጀመሪያው 60 ደቂቃ pressing ኡ በ2 ዓመት ተኩል የኦሌ ጉናር ሶልሻ አሰልጣኝነት ጊዜ አልታየም። በዛ ጨዋታ በመጨረሻው 30 ሜትር የማንቸስተር ዩናይትድ ተጫዋቾች 12 ጊዜ ኳስ ቀምተዋል። የማንቸስተር ዩናይትድ የሶልሻ አሰልጣኝነት ኃላፊነት ከፍተኛው ሰባት ነው የነበረው በ2 ዓመት ተኩል ውስጥ። ስለዚህ ሌላ አይነት የእግር ኳስ brand እንደሆነ ግልጽ ነው። በ attacking third በሚባለው ሜዳ ማለት የመጀመሪያ ጨዋታቸው ያኔ ነበር። ክርስቲያኖ ሳይቀር ፕሬስ ሲያደርግ ያየንበት እና ከጨዋታው በኋላ የክርስቲያኖን pressing press ለማድረግ የ pressing machine መሆን አይጠይቅም። Smart መሆን ነው የሚጠይቀው። ሮናልዶ smart ነው። አንዳንዴ lane ኦችን መዝጋት ይበቃል። ስለዚህ ተጫዋቾች የግድ እንደው እንደ ከፍተኛ ሩጫ እንዲያደርጉ፣ ሁሉንም አጋጣሚ ፕሬስ እንዲያደርጉ አልፈልግም። ያቺ የመጀመሪያው 45 ደቂቃ ይላል ዳውሰን ኦልትራፎርድ ውስጥ በረጅም ጊዜ ተሰምቶ የማያውቅ ጩኸት፣ ይህን ነው አይደል የምንፈልገው አይነት ከፍ ያለ energy ያለው እግር ኳስ። ግን በኋላ አልሰራም። ምክንያቱም ቡድናቸውን ከጥንስሱ ያዘጋጁት እሳቸው አይደል፣ ተጫዋቾቹ ለእሳቸው የሚሆኑ አይደሉም። አንድ ሁለተኛ በ season ኡ መሀል ነው የመጡት። ሁለት ምክንያቱም ለ pre-season ዝግጅት የሚሆን እሳቸው በሚፈልጉት የ fitness ደረጃ ተጫዋቾቹን ማዘጋጀት የሚቻል አልነበረም። ስለዚህ በዛ መንገድ መቀጠል ይሆናል። ያንን የክሪስታል ፓላስ blueprint በሌሎቹ ጨዋታዎች መድገም አልቻሉም። ለዛ የሚሆን ዝግጅት የነበረው ቡድን ስላልሆነ ሳይሳካ ቀረ። እሳቸው የሚያነሱት አንድ ጨዋታ የአትሌቲኮ ማድሪዱን ጨዋታ ነው። የመጀመሪያውን ጨዋታ ላይ በአትሌቲኮ ማድሪድ ላይ ያንን ሁሉ የጎል እድል ፈጠርን፣ ሳናሸንፍ ቀር። በመልሱ ጨዋታም እንዲሁ የጎል እድሎች ነበሩን፣ 1-0 ተሸነፍን። ከዛ በኋላ ነው ነገሮች የተበላሹት ይላሉ። ምክንያቱም አጀማመራቸው ለክፉ የሚሰጥ አልነበረም። በመጀመሪያዎቹ 10 ጨዋታዎች አንድ ጨዋታ ብቻ ነበር የተሸነፉት። ከዚያ ሲያልቅ ግን ሲያበቃ አላማረም። ብዙ ጨዋታዎች ተሸነፉ። በኋላ ቴንሃግም እንዳልኩት በአካል ሁሉ ሊያገኟቸው አልፈለጉም ነው የተባለ። በስልክ እንዲያው እንነጋገር ተብሎ የስልክ ውይይት ነበራቸው ዩናይትድ ውስጥ ስለሆነው ነገር። ግን አሁን አንዳንድ የማንቸስተር ዩናይትድ ደጋፊዎች ወደ ኋላ ተመልሰው እሳቸው አንድ ማንቸስተር ዩናይትድን በተመለከተ የተናገሩት ነገር የልብ ቀዶ ሕክምና ያስፈልገዋል፣ ማንቸስተር open heart surgery ያስፈልገዋል አሉ።
ስንት ተጫዋች ያስፈልገዋል ብለህ ታስባለህ? ስድስት፣ ስምንት ወይ 10? ብዙ ተጫዋች ያስፈልገዋል ማንቸስተር ዩናይትድ የሚል assessment ሰጡ። እንደው ዩናይትድ ውስጥ የነበራቸው ስራ ስኬታማ ተብሎ የሚጨበጨብለት እንኳ ባይሆን ዩናይትድ ያለበትን ችግር በተመለከተ assess ያደረጉበት መንገድ ግን እውነትም ማንቸስተር ዩናይትድ የልብ ቀዶ ሕክምና ያስፈልገው ነበር እና አሁን ሰር ጂም ራትክሊፍና ሰዎቻቸው እንደሚታየን እሱ ነው ለማድረግ እየሞከሩ ያሉት። ምክንያቱም ማንቸስተር ዩናይትድ ውስጥ የማይነካ ነገር የለም። አሁን አዲስ የስፖርት ዳይሬክተር፣ አዲስ የቴክኒክ ዳይሬክተር፣ አዲስ አሰልጣኝ ሊቀጥሩ ሁሉ ያው ድርድር ላይ ነበሩ። ግን አዳዲስ ተጫዋቾች መምጣታቸው አይቀርም። አዲስ CEO መጥቷል። ሁኔታውን ከላይ እስከታች ድረስ ገምግመውታል። እንዲሁም አንዳንድ ሰዎች የሚሉት ያኔ የማንቸስተር ዩናይትድ ሰዎችም በቃ እኔ ወደ ኦስትሪያ ሊሄድ ነው ብለው ሲከጅሉ ወደዛ የዩናይትድ ሰዎችም ጥሩ ነው ብለው ተቀብለዋቸዋል። ምክንያቱም አንደኛ የቴንሃግን hesitate ማድረግ አዩ ከእሳቸው ጋር ለመስራት ምክንያታቸው ምንም ይሁን፣ ሁለተኛ ግን ዩናይትድ ያለበትን ችግር በተመለከተ undiplomatic በሆነ መንገድ እየወጡ እንዲህ እንዲህ አይነት ችግር አለ እያሉ ይናገሩ ነበር እና ያ assessment ዩናይትድን አሳልፎ ግሌዘሮችን አጋልጦ መስጠትም ተደርጎ ታይቶ ስለነበር አንድ anecdote ብቻ ላንሳና ልጨርስ የእሳቸውን ነገር። ጀርመንን 2-0 ካሸነፉ በኋላ ኤርነስት ሀፕል የሚባል ትልቅ ስቴዲየም አለ። ዝነኛ ስም ነው ኤርነስት ሀፕል በክሮኤሽያ በኦስትሪያ እግር ኳስ ውስጥ። ኤርነስት ሀፕል ስታዲዮን ላይ አሸነፉና ጀርመንን 2-0 ካለቀ በኋላ እሳቸው ይላል ቲም ስፒርስ የሚባል አንድ ጸሐፊ የ organic ምግብ ወደሚሸጥበት ሱቅ ይሄዱ ነበር ራልፍ ራንግኒክ እና ሁለት በእድሜ ጠና ያሉ ተጣማሪዎች ባለትዳሮች አገኟቸውና የወዳጅነት ጨዋታውን እኮ አየነው፣ ጀርመንን ያሸነፋችሁበትን የወዳጅነት ጨዋታ አየነው እና በዚህ ሁሉ እንደምታየው በእድሜ ጠና ያልንን በዚህ ሁሉ እድሜያችን እንደዚህ ደስ የሚያሰኝ እግር ኳስ አይተን አናውቅም አሏቸው እና ያንን አይነት vibe ነው የኦስትሪያ እግር ኳስ ውስጥ የፈጠሩት እና በተጫወቱበት ጨዋታ በሙሉ የኦስትሪያ ብሔራዊ ቡድን እንደዚህ የደም ዝውውርን የሚያፈጥን፣ የልብ ምት የሚያፈጥን አይነት የሆነ እንትን የሚል ውብ እግር ኳስ የሚጫወት አይነት ቡድን ነው እየሰሩት። እና አሁን ቡድን ውስጥ እንግዲህ ኒኮላ ዚቫልድ፣ ማርሴል ሳቢትዘር፣ ክሪስቶፍ ባምጋርትነር፣ ኮንራድ ላይመር አይነት ተጫዋቾች የእሳቸው የቀጥታ የእጅ ስራ ናቸው። ግን ደግሞ ተጽዕኗቸው ከዛም ከፍ ያለ ነው። በውጤት ተገልጧል። ይሄ መጨረሻ ላይ አንዳንዶቹ ደግሞ ከኦስትሪያ ሊግም የመረጧቸው ተጫዋቾች ናቸው። ለምሳሌ ፎዳ ከኦስትሪያ ሊግ ተጫዋቾች መምረጥ አይፈልጉም ነበር። ግን እዚህ የኦስትሪያ ስብስብ ውስጥ ኒኮላስ ሴይድል ግብ ጠባቂው፣ ትላንትና ተቀይሮ ገብቶ ያየነው ሊዮፖልድ ክርፌልድ፣ ፍላቪየስ ዳኒሊየክ፣ አሌክዛንደር ፕራስ፣ ማቲያስ ሲድል፣ ማክስ ኤርንትሩፕ፣ ማርኮ ግሩድል እነዚህ ሁሉ ከኦስትሪያ ሊግ የተመረጡ ናቸው። ስለዚህ የሀገራቸውንም ሊግ ቸል ያላሉ ከፍ ያለ የኦስትሪያን ሊግ representation የያዘም ነው። ምንም እንኳ ብዙዎቹ ተጫዋቾች በቡንደስሊጋ በጀርመን ቡንደስሊጋ የሚጫወቱም ቢሆን በዩናይትድ ባይሳካላቸውም ና ቅድም ምሳ እንዳልሽው አንድ ሰው በሆነ የኃላፊነት አይነት ስላልሰራለት ደካማ አሰልጣኝ ነው ማለት አይደለም። የኦስትሪያ የውሳኔም እሳቸውም ለእሳቸው የሚስማማውን የፕሮጀክት አይነት መርጠው መቀበላቸው የውሳኔያቸውን ትክክለኝነት የሚያሳይ ነው።
አሁን በሁለተኛው ዙር የሚገጥሙት ቡድን ነው አይደለም የሚጠበቀው። መቼስ ይህንን የምድብ ጨዋታዎች ያዩ ብሔራዊ ቡድኖች እንዳለ ኦስትሪያ ቀላል ተጋጣሚ እንደማትሆን ያውቃሉ። ከዚህ በኋላ በሚኖራቸው ጨዋታዎች አድማጮቻችንስ እዚህ ጨዋታ ላይ ምናሉ የሚለውን እንመልከት። ወሰን ማንደፍሮ በዚህ የአውሮፓ ዋንጫ ጥሩ ጥሩ ጨዋታ እያየ ነው። ለዋንጫ የተጠበቀችው እንግሊዝ እንዲሁ ተዝረክርካ እስከየት ድረስ ትጓዝ ይሆን የሚለው የብዙዎች ጥያቄ ነው። ሶስቱ አናብስት እያደር ይሻሻላሉ ብለን ስንጠብቅ እስካሁን ለውጥ የለም፣ አድሮ ቃሪያ ናቸው ብሎናል። ሌላኛው አድማጫችን ቃላብ ገብረ ጊዮርጊስ ሮናልዶ በራግኒክ ላይ የሰጠው አስተያየት የተሳሳተ መሆኑን ያሳየ የአውሮፓ ዋንጫ ነው። እግር ኳስ ግን ከጊዜ ወደ ጊዜ ወዙን እያጣ እየመጣ ይመስለኛል ብሎናል። ብዙአየው መስፍን ይህ የአውሮፓ ዋንጫ ራልፍ ራንግኒክ አሰልጣኝ እንደሆነ ለሮናልዶ ያሳየበት ነው ብዬ አስባለሁ ብሎናል። ጋሜ ማነው ቆይ ቤሊንጋም የአርጀንቲና ሊዮኔል ሜሲ አድርጋ ሰቀለችው እኮ እንግሊዝ። ጭራሽ እኮ ከአንጋፋዎቹ ሃሪ ኬን እንዲሁም ከሳካና ፎደን በላይ እንግሊዝ እየተንከባከበችው ያለችው ተጫዋች ነው። አልገባኝም። የአንድ አመት performance በእድሜም በልምድም በብዙ game ም ለሀገራቸው በመጫወትም አሁን የጠራሁላችሁ ተጫዋቾች ይበልጡታል። በቃ ካሁን በኋላ እሱን bench አውርዶ ከዚህ በኋላ በቋሚነት 10 ቁጥሩን ለፎደን ሰጥቶ ቀሪዎቹን game ኦች ቢያደርግ ባይ ነኝ። ለነ ዋትኪንስን በተደጋጋሚ እድል መስጠቱን ሳይረሳ ማለት ነው ብሎናል።
አጃሂቢማም የእንግሊዝ ብሔራዊ ቡድን አንድ ደፋር ውሳኔ መወሰን አለበት። ትልልቅ ስም ያላቸው ተጫዋቾችን bench በማድረግ በወጣቶች መቆመር አለበት ብዬ አስባለሁ። ቤሊንጋም ይበቃዋል። ኮቢ ሜኖ እና ኮል ፓልመር በቅድሚያ መሰለፍ አለባቸው። እና ቶኒና ዋትኪንስም ሊሞከር ይገባል። ትናንትና ከረፍት መልስ ኮቢ ሲገባ እንግሊዝ መሀሉን በመቆጣጠር ጫና ፈጥራ ትጫወታለች። ሆኖም ግን ቡድኑ ገና experiment ላይ ነው። ለምን አሰልጣኙን ቆራጥ ውሳኔ በማሳለፍ ምርጥ 11 ተጫዋቾችን መምረጥ የሚናበብ ቡድን እንደማይመሰረት አይገባኝም። ሐኪም ሲበዛ በሽተኛ ይሞታል እንዲሉ ይህ የእንግሊዝ ቡድንም በዚህ የተወዛገበ መልኩ ብዙ ሊሄድ አይችልም ብሎናል። ናስሪ ራልፍ ራንግኒክ በማንቸስተር ዩናይትድ ቆይታቸው የነበረባቸውን መጥፎ ገጽታ አሁን እየቀየሩት ያሉ ይመስለኛል ብሎናል። ብሩክ ዘውዱ ስለ ኦስትሪያና ራንግኒክ በአግባቡ 45 ደቂቃ ሮጠው የማይጨርሱ፣ በወር እስከ 1 ሚሊዮን ፓውንድ የሚከፈላቸው የማንቸስተር ዩናይትድ ተጫዋቾች ተሰብስበው ይህንን የመሰለ ታክቲክ ልሂቅ አላዋቂ አስመስለው አስባረሩት። አሁን ራሱ ቴንሃግ የ40 ደቂቃ ታክቲካዊ ትንታኔ እየተሰጠን ሰልችቶት እንቅልፋችን እየመጣ ነው ብለዋል ብለህ ትንታኔ እንዳቀረብክ አልዘነጋውም። ፔፕ እኮ ከፈለገ ሌሊት ይደውላል ስለ ታክቲክ ሊያወራ። ለማንኛውም የተጫዋቾች mentality ዋናው ነገር ነው ብዬ አስባለሁ። ወይ ይጥልሃል ወይም ደግሞ ያነሷል። የኦስትሪያ ብሔራዊ ቡድን ተጫዋቾች ያየነው ይሄንን ነው። ራንግኒክ አንስተውታል። የእንግሊዝ ጉዳይ ግን አሰልጣኙ ሲለቅ ብንነጋገር የሚሻል ይመስለኛል ብሎናል። ሀሰን መሀመድ የሳውዝጌት ቅያሬ ምን ይባላል? አዝግ ቡድን ነው። እንግሊዝ የራንግኒክ ውጤት ደስ ቢልም የቫንዳይክ ሀገር ግን ዝቅ ብላብኛለች ብሎናል። ዱኒየን አልበርት አንስታይን ተመሳሳይ ነገር እየሰራክ የተለየ ነገር መጠበቅ እብደት ነው ይል ነበር። ሳውዝጌት ለእኔ እንደዛ ነው። ተመሳሳይ ነገር እያደረገ ነው፣ የተለየ ነገር እየጠበቀ ያለው። የዓለማችንን ውዱን ስብስብ ይዞ ለምን እንደማያጠቃ አይገባኝም። ከስሎቫኪያ ከዴንማርክ ጋር ካላጠቃ ከማን ጋር ስትጫወት ልታጠቃ ነው ብሎናል። ሌላኛው አድማጫችን ብሩክ ጌቱ በአውሮፓ ሻምፒዮንስ ሊግ ላይ ልምድ ያላቸው አብዛኞቹ ቡድኖች የልምዳቸውን ያህል አላየናቸውም። ፈረንሳይን ብንወስድ በመጀመሪያው ዙር የነጥብ ጨዋታ ላይ ከተጋጣሚዎቿ ጎልታ የወጣችበት ነገር የለም። ኤምባፔ ከጉዳት ጋር ተያይዞ የተጠበቀውን ያህል አልሆነም። በእኔ እይታ ኦስማን ዴምቤሌም ቢሆን እንደሚፋለሙ እንደሚለፋው አይደለም። የደረጃ ልዩነት ቢኖራቸውም ልክ እንደ ስተርሊንግና የኮትዲቫር አይነት ጨዋታ ነው የሚታይበት፣ ብክነት ነገር አለበት ማለት ነው። እንግሊዝም ትንሽም ቢሆን የተሻለ ነገር ታይቶባታል። የፓልመር መግባት አዎንታዊ ለውጥ ሊኖረው እንደሚችል ምልክት ሰጥቷል። ስለዚህ የመጀመሪያ አሰላለፍ ውስጥ ቢገባ የተሻለ ነገር ሊመዘገብ ይችላል። ሳውዝጌት ይህንን ቢያደርግ መልካም ይመስለኛል። ከቤሊንጋምና ፎደን ለተባለው ምናልባት ፕሪሚየር ሊጉ ላይ ደጋግሜ ስለማየው ይሆናል። ፎደን ለእኔ ምርጫዬ ነው። ኦስትሪያ በ1982 የዓለም ዋንጫን ከአጎራባቿ አንድ ቋንቋ ከሚናገሩት ጀርመን ጋር በመመሳጠር አፍሪካዊቷን አልጄሪያ ላይ ሸፍጥ መስራቷ በእግር ኳስ ታሪክ የሚታወስ ቢሆንም አሁን ግን ከስዊዘርላንድ ጋር የዚህ tournament ክስተት ናት ብዬ አስባለሁ። በጥሎ ማለፍ ጨዋታ በጉጉት ከሚጠበቁት ጨዋታዎች መሀል አንዱ ይሆናሉ ብዬ እገምታለሁ። ብሩክ ነኝ ከሳሪስ 57 ቀበሌ ሰፈር ብሎናል።